በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕርዩ ሞት በመንግስቱ ሽረት ለዘመኑ እልፈት የሌለበት አምላከ አማልክት ወእግዚአ አጋእዝት የአማልክት አምላክ የጌቶች ጌታ የፍጥረታት ሁሉ ፈጣሪ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስሙ ክብር ምስጋና አምልኮና ውዳሴ ይድረሰውና፣ የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የቅዱሳን መላእክት ባለሟሎች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። ምስጋና የባሕርይ ገንዘቡ የሆነ አምላካችን ስለማይነገር ስጦታ ሁሉ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከተን እንደ አባትነቱ እንደ ይቅር ባይነቱ እንደ መሐሪነቱ በቸርነቱ ጠብቆ ከዚህ ሰዓት ስላደረሰን አምላካችን በድጋሚ ስሙ ለዘላለም የተመሰገነ ይሁን። እንግዲህ አምላካችን ቢወድና ቢፈቅድ የእግዚአብሔርን ቃል ለትንሽ ደቂቃዎች እንነጋገራለን፣ እንማማራለን። እግዚአብሔር ሁላችንም እንዲያስተምረን፣ እንዲገስጸን፣ እንዲያስተካክለን የአምላካችን መልካም ፈቃዱ ይሁንልን። እንግዲህ ለእኔም ተናጋሪ አንደበትን ለእናንተም ሰሚ አስተዋይ ልቦና በጋራ ለሁላችንም ያድለን። አሜን። እንኳን ለዐቢይ ጾም ለስድስተኛው እሁድ ሳምንት አደረሳችሁ። እንግዲህ የነገው እሁድ መጠሪያ ስሙ ገብርኄር የሚል ነው። እንግዲህ ገብርኄር ማለት በግዕዙ ሲሆን ወደ አማርኛ ሲቀየር ቸር አገልጋይ ማለት ነው። ታማኝ አገልጋይ ማለት ነው። ስለዚህ የስያሜው መጠሪያ ቅዱስ ያሬድ በየሳምንቱ ያሉትን ሰንበታት ስም ሲጠራ ለእያንዳንዱ መመስገኛ መጠሪያ ስም ሰጥቷቸዋል። ስለዚህ ከመጀመሪያው ሳምንት ጀምሮ እስከ ትንሣኤ ድረስ ያሉት ሰንበታት የራሳቸው መጠሪያ ስም አላቸው፣ የራሳቸው ትርጉም አላቸው፣ የራሳቸው የሆነ መለያ መጠሪያ ትርጉም የያዙ ናቸው። በዚህ እንግዲህ እግዚአብሔርን ያመሰግናል ማለት ነው። በዚህ ገብርኄር በሚለው ቅዱስ ያሬድ። እና አሁንም እኛም የነገው ወንጌል የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለውን ታሪክ ስንመለከት የዚህን ታሪክ ነው የምናገኘው። ገብርኄር ታማኝ አገልጋይ የሚል አለ። እና የትምህርታችን መነሻ የሚሆነው ባእ ውስተ ፍሥሓሁ ለእግዚእከ የሚል ይሆናል። ወደ ጌታ ደስታ ግባ የሚል ይሆናል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን የተናገረበት ምስጢርና ትርጉም አለው። ወደ ጌታ ደስታ ግባ ያለበት ታማኝ አገልጋይ፣ ትጉ አገልጋይ፣ ንቁ አገልጋይ ታምኖ ስለተገኘ ነው። በጥቂቱ የታመነ በብዙ ይሾሙታል። ወደ ጌታ ደስታ ግባ ነው ያለው። እንግዲህ ይሄ ገብርኄር ታማኝ አገልጋይ የተባለው አንድ ጌታ ለሶስቱ አገልጋዮች እንደሚያስፈልጋቸው መጠን ገንዘብ መክሊት ሰጥቷቸው እሱ ወደ ሩቅ አገር ሄደ ነው የሚለው። ልብ በሉ። አንድ የአገልጋዮቹ ጌታ ባለቤት ለእነዚህ ሰዎች ለሶስቱ ሰዎች እንዲያተርፉበት እንዲሰሩበት ሶስት መክሊት ሰጥቷቸው እሱ ወደ ሌላ ሀገር ሄደ ይላል። ከዚህ በኋላ አንዱ አምስት መክሊት ተቀበለ ይላል። ለአንዱ ሁለት መክሊት ሰጠው ይላል። ለአንዱ ደግሞ አንድ መክሊት ሰጠው ይላል። እንግዲህ ለእያንዳንዳቸው የሚያስፈልገውን ሰጥቷቸዋል። የሚሰሩትን እንደ አቅማቸው እንዲወጡ፣ እንዲያተርፉ፣ እንዲጠቀሙ፣ ለሌላም እንዲጠቅሙ ጌታቸው ለእያንዳንዳቸው የሚያስፈልገውን አዎ ሰጥቶ መክሊት ሰጥቶ እሱ ወደ ሌላ ሀገር ወደ ሩቅ ሀገር ሄደ ይላል። ከዚህ በኋላ እነዛ አገልጋዮች ታማኝ አገልጋይ የተባለው እና አምስት መክሊት የተቀበለው ያን አምስቱን መክሊት ወጥቶ ወርዶ አትርፎ ከአምስቱ መክሊት ሌላ አምስት መክሊት ጨመረ ይላል፣ አተረፈ ይላል፣ 10 አደረገ ይላል። ወገኖች ልብ በሉ። ባለ አምስቱ ስንት አተረፈ? አምስት አትርፎ 10 አደረገ፣ ከነበረው ጨመረ ማለት ነው። እንዲሁም ሁለት የተቀበለው ከሁለቱ በላይ ሌላ ወጥቶ ወርዶ ሌላ ሁለት ጨምሮ አራት አደረገ ይላል። ያ ባለ አንድ አንድ የተቀበለው ግን ያችን አንዲቱን ወጥቶ ወርዶ እንደ ባልንጀሮቹ እንደ ጓደኞቹ ማትረፍ ሲገባው የጌታውን ገንዘብ በጨርቅ ጠቅሎ ጉድጓድ ቆፍሮ ቀበረ ነው የሚለው። አዎ ምክንያቱም እኔ አተርፋለሁ ብዬ እነግዳለሁ ብዬ ይቺ ነገር ይቺ ገንዘብ ብትጠፋብኝ ነገ ያ ባለቤቱ መጥቶ ሲቆጣጠር ምን እመልስለታለሁ ብሎ ገና ሰግቶ ማለት ነው። ሌባ ቢቀማኝ፣ ወንበዴ ቢቀጠቅጠኝ ነገ ለጌታዬ ለባለገንዘቡ ምን እመልሳለሁ በሚል አመለካከት ያችን ገንዘብ ሳይደክም ሳይወጣ ሳይወርድ እንዳለች አይነቷን ራሷን ያችን አንዲቱን ገንዘብ ቀብሮ አስቀመጠ ነው የሚለው። እነዛ ባለ አምስቱና ባለ ሁለቱ ግን ወጥተው ወርደው መከራውን ድካሙን ተቋቁመው አትርፈው እጥፍ አድርገው ነው የተገኙት። ባለ አምስቱ አምስት አተረፈ፣ 10 አደረገ። ባለ ሁለቱ ሁለት አተረፈ፣ አራት አደረገ። ከዚህ በኋላ ያ ጌታቸው ወደ ሩቅ አገር የሄደው ገንዘቡን ሰጥቶ እንዲያተርፉበት ወጥተው ወርደው ነግደው እንዲያተርፉበት ገንዘብ ሰጥቶ ወደ ሩቅ አገር የሄደው ጌታቸው መጣና አሁን ተቆጣጠራቸው ይላል። አዎ መጣና ጠራቸው። ገንዘብስ ብሎ ጠርቶ ሲጠይቃቸው ያ ባለ አምስቱ ጌታዬ አለ፣ እነሆ አምስት መክሊት ሰጥተኸኝ ነበር። ስለዚህ ከአምስቱ መክሊት ሌላ አምስት መክሊት አትርፌ ጨምሬ 10 አድርጌያለሁና ገንዘብህን እንካ አለው። በዚህ ጊዜ ነበረ አንተ ታማኝ አገልጋይ፣ ታማኝ ባሪያ በትንሹ ታምነሃልና በብዙ እሾምሃለሁ። ስለዚህ ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ተባለ። ወገኖቼ ሁላችንም ወደ ጌታችን ደስታ ለመግባት ያብቃን። መጨረሻው ሲያምር ነው ወገኖቼ። ይህ ታማኝ አገልጋይ በተሰጠው መክሊት ታምኖ ወጥቶ ወርዶ ሰርቶ ለፍቶ ላቡን አንጠፍጥፎ ደከመኝ ሳይል አቀበቱን ቁልቁለቱን እየወረደ አትርፎ ለጌታው ታማኝ ሆኖ ተገኝቷል። ሁላችንም ታማኝ ሆነን እንድንገኝ እግዚአብሔር ይርዳን። ለእያንዳንዳችን ብዙ መክሊት ተሰጥቶናል። ያ ባለ ሁለቱም እንደዚሁ ቀረበ። ጌታዬ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሁለት መክሊት አትርፌ አራት አድርጌያለሁ አለ። እሱም ተመሰገነ። አንተ ታማኝ ባሪያ፣ ታማኝ አገልጋይ አለ። እነሆ በጥቂቱ ታምነሃልና በብዙ ሾምሃለሁ። ስለዚህ ወደ ጌታ ደስታ ግባ ተባለ። እንደ ባለ አምስቱ ማለት ነው። ሁለቱ ተመሳሳይ ናቸው። ታምነው የጌታቸውን ገንዘብ በሚገባ ሰርተው አትርፈው የተገኙ ናቸው። ባለ አንዱ ቀረበ። ጌታዬ ሆይ አለ፣ አንተ ያልዘራኸውን የምታጭድ፣ ያልበተንከውን የምትሰበስብ እነ ጨካኝ ነህና፣ አዎ ብትጠፋኝ ኋላ የት አገኛለሁ ብዬ ገንዘብህን አዎ ቆፍሬ ጉድጓድ ቆፍሬ ቀብሬያት አስቀምጫለሁና እነሆ ገንዘብህን ብሎ ያችን አንዲቱን አቀረበ ይላል። በዚህ ጊዜ እንግዲህ ጌታው ተቆጣ ነው የሚለው። አንተ ሀኬተኛ ባሪያ አለው። እኔ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኔን ብታውቅስ ገንዘቤን ለወጥተህ ወርደህ ባተረፍክ፣ ያውም ባይሆን ደግሞ ወጥቶ ወርዶ ለሚያተርፍ ሰው ገንዘቤን በመለስክ ነበር ብሎ ተቆጣ። ከዚህ በኋላ ይህን ደካማ ሀኬተኛ አገልጋይ እጁን እግሩን አስራችሁ ወደ ጨለማ ጥርስ ማፋጨት ልቅሶ ወዳለበት ወደ ዘላለም እሳት ጣሉት፣ ወደ ውጭ አውጥታችሁ ጣሉት ብሎ አዘዛቸው ይላል። ይሄ እንግዲህ ይሄ እንትን ነው፣ ሰሙ ነው። ወደ ምስጢሩ ወይንም ወደ ወርቁ ወደ ትርጉሙ ስንገባ እንግዲህ ሁሉም መክሊት የተባለው ለእያንዳንዳችን የተሰጠን ብዙ መክሊት አለ። ባለ አምስት የተባለው ባለ አምስት ደረጃ ያላቸው ካህናት፣ መምህራን ናቸው። ወጥተው ወርደው አስተምረው እንዲያተርፉበት የተሰጣቸው ሹመት አለ። ባለ ሁለት የተባለ ቄስ ነው። ቄስ ማጥመቅ፣ መቀደስ ሁለት ነገር አለውና በነዛ በተሰጠው ስልጣን በማጥመቅ በማስተማር ምዕመናንን ከኃጢአት ከክህደት እንዲመልስ ስልጣን ተሰጥቶታል። በዚህ ካልሰራ ይጠየቃል። ባለ አምስት የተባሉትም እነ ቅዱስ ጴጥሮስ ናቸው። አዎ እነሱም ካህናትን መሾም፣ ማስተማር፣ ማጥመቅ አምስት ደረጃ አለው። ቅዱስ ጴጥሮስ ፓትርያርክ ነው። ባለ አንድ የተባለ ዲያቆን ነው። ዲያቆን አንድ ለተልእኮ ምስጢር የሚላካት አንድ ስልጣን ነው ያለው። በዛችም ወጥቶ ወርዶ ደክሞ ያችንም ማትረፍ አልቻለም ነው። አሁን ወደ ሁላችን ግን ስንመልሰው ወደ ትርጓሜው ስንገባ መክሊት የተባለ ለእያንዳንዱ የተሰጠ ጸጋ ነው። ሁላችንም ምዕመናንም ባለ አምስት መክሊት አሉ።
ባለ ሁለት መክሊት አንዱ ባለ አንድ መክሊት አለን። ሁላችንም ለሰው ልጆች ዓይን ልንሆን፣ ብርሃን ልንሆን፣ እውቀት ልንሆን፣ የተራቡትን አብልተን ልናተርፍበት የተሰጠነው ገንዘብ አለ፣ የተሰጠነው ስልጣን አለ። እያንዳንዱ እግዚአብሔር የሰጠው ጸጋ አለ፣ መክሊት አለ። ዓይን ያለው ዓይን ለሌለው በዚህ በዓይኑ ሌሎቹን ብርሃን ሊሆናቸው ነው። በጨለማ ያሉትን በብርሃንነቱ መርቶ ከጨለማ ሊያወጣ ነው። እውቀት ያለው እውቀት የሌላቸውን አስተምሮ መክሮ ወደ እውቀት ሊመልስ ነው። ምዕመናን ሀብት ያላቸው በሀብታቸው ወጥተው ወርደው አትርፈው ድሆቹን ሊቆጣጠሩ ድሆቹን ሊያስተናግዱበት ነው። አለዛ ዝም ብለን እንደ ባለ አንዱ የምንቀብር ከሆነ እያንዳንዳችን እንጠየቃለን። አንተ ሐኬተኛ ባሪያ ወደ ጨለማ ውሰዱት እንደተባለው እጅ እግሩን አስሮ ወደ ጨለማ ወደ ገሃነም ይጣላል። ወገኖቼ፣ ስለዚህ ሁላችንም ወደ ጌታችን ደስታ ለመግባት ዛሬ በዚህ ዓለም ሳለን በተሰጠነው መክሊት ሁላችንም ሰርተን ማትረፍ ያስፈልጋል። ሁላችንም ብዙ መክሊት ተሰጥቶናል። እግር ያለው በእግሩ እግር የሌላቸውን ረድቶ በዚህ በመክሊትነቱ ብዙ ነገር ማድረግ ይችላል። እጅ ያለው እጅ የሌላቸውን፣ ዓይን ያለው ዓይን የሌላቸውን በመርዳት፣ እውቀት ያለው እውቀት የሌላቸውን በመርዳት፣ ባለስልጣናት በስልጣናቸው ሌሎችን በትክክል ፈርደው ሌሎችን በትክክል ሊያዩ ያስፈልጋል። በትክክል ሊያስተዳድሩ ያለ አድልዎ፣ ያለ ብሔር፣ ያለ ቋንቋ በትክክል በተሰጣቸው መክሊት በትክክል ሊያስተዳድሩ ያስፈልጋል። መንፈሳውያን ባለስልጣኖችም ይሁን ስጋውያን ባለስልጣናትም ይሁን ሁሉም እያንዳንዱ የተሰጠው መክሊት አለ። እኔ ድሃ ነኝ፣ እኔ እንትን ማለት አይቻልም ወገኖች። ሁላችን ቀዝቃዛ ውሃ ቀድቶ ማጠጣትም ይህ ጉልበቱን አይኑ ጉልበት የተሰጠ ነው። ያ መክሊት ነው። ጉልበት ለሌላቸው ለደካሞች፣ ዓይን ያለው ዓይን ለሌላቸው ወጥቶ ወርዶ መርዳት ይህ መክሊት ነው። በመክሊቱ መስራት ማለት ይህ ነው። ስልጣን ያለው በስልጣኑ፣ ስልጣን የሌላቸውን በትክክል በማስተዳደር መክሊቱን ሊያተርፍበት ያስፈልጋል። ካህናትም በክህነታቸው ወርደው ወጥተው አስተምረው መክሊታቸውን ሊያተርፉ ያስፈልጋል። ምዕመናንም በሀብታቸው ወጥተው ወርደው ድሆቹን በመርዳት መክሊታቸውን ሊያተርፉ ያስፈልጋል። ወገኖቼ፣ ባለስልጣናትም በስልጣናቸው በተሰጣቸው ስልጣን ወጥተው ወርደው ድሃ ተበደለ፣ ፍርድ ጎደለ በማለት ሁሉንም እኩል በማየት በእኩል በማስተዳደር በተሰጣቸው ስልጣን በተሰጣቸው መክሊት አው ሰርተው ሊያተርፉ ያስፈልጋል። ይህ የተሰጠው መክሊት ለሁሉም ተሰጥቷል። ዓይናችን መክሊት ነው። እጃችን መክሊት ነው። እግራችን መክሊት ነው። እውቀታችን መክሊት ነው። ሁሉም መክሊት ነው። ስለዚህ በተሰጠነው መክሊት ሰርተን ካላተረፍ ያ ባለ አንዱ ወስዶ ቀብሮ እንደተወቀሰው ሁላችንም ነገ በዕለተ ምጽአት ወደ ክርስቶስ ፍርድ አደባባይ ስንቀርብ እንወቀሳለን፣ እንሰደባለን። ወገኖቼ፣ አንተ ሐኬተኛ ባሪያ፣ አንተ ደካማ ባሪያ፣ አንተ ክፉ ባሪያ፣ አንተ ጨካኝ አዎ እንባላለን። እጁን እግሩን አስራችሁ ጥርስ ማፋጨትና ልቅሶ ወዳለበት መከራ ወዳለበት ገሃነመ እሳት ጣሉ ነው የተባለ። ወገኖቼ፣ የሰሩት ግን ተመስግነዋል። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታ ግባ ነው የተባለ። ያ የሰራው ወጥቶ ወርዶ በመክሊቱ አትርፎ የተገኘው ያ ባለ አምስቱ ያ ባለ ሁለቱ ግን ወደ ደስታቸው ተድላ ደስታ እንደገቡ መጽሐፍ ቅዱስ ይነግረናል። ሁላችንም ወደ ጌታችን ደስታ ለመግባት መስራት ያስፈልጋል። በመክሊታችን ማትረፍ ያስፈልጋል። ሰው በተሰጠው መክሊት ካላተረፈ ወደ እግዚአብሔር መንግሥት መግባት አይችልም። ወደ ጌታ ደስታ ግባ የተባለው ሰርቶ የተገኘ ነው። በመክሊቱ ያተረፈ ነው። አሁን ዛሬ እኛ የምንጾመው የምንጸልየው በተሰጠነ መክሊት ሰርተን ስንገኝ ነው ነገ ወደ ጌታችሁ ደስታ ግቡ የምንባለው። ዛሬ የመጸወተ፣ ዛሬ ለድሃ ያበላ፣ ዛሬ ቤተ ክርስቲያን ያሳነጸ፣ ዛሬ ችግረኞቹን የጎበኘ ነገ ባእ ውስተ ፍሥሓሁ ለእግዚእከ እንደተባለው እንደ ባለ አምስቱ እንደ ባለ ሁለቱ በመክሊቱ በተሰጠው መክሊት ወጥቶ ወርዶ አትርፎ የተገኘው ወደ ጌታ ደስታ ግባ ተብሏል። እኛም ነገ እግዚአብሔር ወዳዘጋጃት፣ እግዚአብሔር ለወዳጆቹ ወዳዘጋጃት መንግሥተ ሰማያት የምንገባው በተሰጠን መክሊት ሰርተን አትርፈን ስንገኝ ነው። በጾማችን አትርፈን መገኘት አለብን። በጸሎታችን አትርፈን መገኘት አለብን። በስግደታችን አትርፈን፣ በምጽዋታችን አትርፈን መገኘት አለብን። አለዛ የተሰጠንን ጸጋ ሳናውቅበት፣ ሳንሰራ፣ ሳናተርፍ ከተገኘን ያ ነገ እንደተወቀሰው እንወቀሳለን። የት አለ ያተረፍከው? የት አለ መክሊቴ? የት አለ መክሊቴ? የት አለ ይላል እግዚአብሔር። ዓይናችን የእሱ መክሊቱ ነው። እጃችን መክሊት ነው። አንደበታችን መክሊት ነው። እግዚአብሔር እኮ የእኛን አንደበት አንደበት አድርጎ ሊሰራ ነው። አንደበት የሰጠን ልንሰራበት ነው። መክሊት ነው። በአንደበታችን መልካም ነገር ተናግረን፣ ቅዱስ የሆነ ነገር ተናግረን ሰዎችን ልንባርካቸው ነው፣ ልንመርቃቸው፣ ከእውቀት ከድንቁርና ወደ እውቀት ልንመልሳቸው ነው። ከክህደት ወደ ሃይማኖት፣ ወደ እውነተኛው ሃይማኖት ልንመልስ ነው። እውቀት የተሰጠን፣ ትምህርት የተሰጠን ያልተማሩትን አስተምረን በክህደት ያሉትን ወደ ሃይማኖት ልንመልስ ነው። በጨለማ ያሉትን ወደ ብርሃን ልንመልስ ነው ወገኖቼ። ዓይን የተሰጠ ነው፣ ብርሃን የተሰጠ ነው። እንዲሁም በጨለማ ያሉትን እንዲሁም ዓይን የሌላቸውን ዓይን ሆነን መርተን በጉድጓድ ወደ ጨለማ ወደ ጉድጓድ ገብተው እንዳይሰበሩ ለእነሱ ብርሃን ልንሆን ነው። በኃጢአት ጨለማ ያሉትን ወደ ብርሃን ልንመልስ ነው። በጭፈራ ዓለም ያሉትን መክረን አስተምረን ወደ መንፈሳዊ ወደ ንስሐ ልንመልስ ነው የተሰጠነው መክሊት። መምህራን የሆናችሁ ዘመናዊ መምህራንም መንፈሳዊ መምህራንም የሆኑት ሁሉ በተሰጣቸው መክሊት ምዕመናንን አስተምረው፣ ልጆቻቸውን አስተምረው፣ በጠቅላላ ሁሉንም መክረው አስተምረው ከክህደት ወደ ሃይማኖት፣ ከሞት ወደ ሕይወት፣ ከኃጢአት ወደ ንስሐ ሊመልሱ ነው። በዚህ መክሊታቸውን ሊያተርፉበት ነው። ምዕመናንም በተሰጣቸው ጸጋ ሀብት ወጥተው ወርደው ነግደው አትርፈው በተሰጣቸው ገንዘብ ድሆቹን ሊቋጠሩ፣ ድሆችን ሊንከባከቡ ነው። ድሆቹን ሊመግቡ ነው። ድሆቹን ሊያለብሱ ነው። አለዛ ያችን የተሰጠ የገንዘባችንን እየቀበርን ባንክ እንደዛ ሰውዬ ባለ አንዱ ወስዶ የጌታውን ገንዘብ እንደቆፈረው አሁንም በተሰጠን መክሊት፣ የተሰጠነውን መክሊት ወስደን ባንክ የምንቀብር ከሆነ ነገ እንወቀሳለን። ነገ ይቆጣጠራል። ጌታው ሰጥቶ ሲያበቃ አልቀረም። ሩቅ አገር ሄዶ የነበረው መጥቶ ተቆጣጥሯል። ዛሬም ጌታችን ነገ በዕለተ ምጽአት ይቆጣጠረናል። በዕለተ ሞት ወደ ፍርድ ስንቀርብ ይጠይቀናል። መክሊቱ የታለ ነው? ያ አትርፎ የተገኙት ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር መጥታችሁ አስፈት የሚለው እኮ እነዚህ በመክሊታቸው የሰሩት እኮ ነው የሚመሰገኑት።
እነዛ መክሊት ተሰጥቷቸው ያልሰሩት ደግሞ እናንተ የተረገማችሁ ከኔ ወግዱ፣ ብራብ አላበላችሁኝም ይባላሉ። ብጠማ አላጠጣችሁኝም፣ እንግዳ ብሆን አልጠየቃችሁኝም፣ ብታሰር መጥታችሁ አላስፈታችሁኝም ይላቸዋል። ምክንያቱም በመክሊታቸው በተሰጣቸው መክሊት አልሰሩም፣ ድሆቹን አላበሉም፣ አላለበሱም፣ አላጠጡም፣ እንግዳ አልተቀበሉም። ስለዚህ እኔ አልጠየቅም የሚባል ነገር የለም። ሁሉም በተሰጠው መክሊት ይጠየቃል። ካህኑ በክህነቱ ይጠየቃል። ቄሱ በክህነቱ፣ መነኩሴውም በምንኩስናው፣ ጳጳሱም በጵጵስናው፣ ምዕመናንም በተሰጣቸው ጸጋ ይጠየቃሉ። ገበሬውም በግብርናው፣ ነጋዴውም በንግዱ፣ ሁሉም ተማሪውም በተለያየ የተሰጠው ጸጋ አለ። ሁላችን የተሰጠነው መክሊት አለ። ይህን መክሊት አትርፈን መገኘት ያስፈልጋል። የሰሩ ያተረፉ ወደ ጌታችሁ ደስታ ግቡ ተብለዋል። ያቺ ደስታ የተባለች መንግሥተ ሰማያት ናት። ስለዚህ ለመንግሥተ ሰማያት ያብቃን። እናንተ ወደ ጌታችሁ ደስታ ግቡ የተባሉት እነዚህ ሁለቱ አገልጋዮች ናቸው። እናንተ ታማኝ አገልጋዮች በጥቂቱ ታምናችኋልና በብዙ ሾማችኋለሁ ይላል። መታመን ያስፈልጋል ወገኖች፣ ታምነን መገኘት አለብን። በተሰጠነው መክሊት ታምነን ሰርተን መገኘት ያስፈልጋል ወደ ጌታችን ደስታ ለመግባት። አለዛ ያቺ ቦታ ማግኘት ከባድ ነው ወገኖቼ። ያልሰራ ሰው አይገባም። ያ መክሊቱን የቀበረ ሰው አልገባም። እጅ እግሩን እሰሩት ነው የተባለ። አንተ ክፉ ባሪያ ነው የተባለ። አዎ ሁላችንም ነገ ወቀሳይ ስድብ ይጠብቀናል፣ ጨለማ ይጠብቀናል፣ ፍርድ ይጠብቀናል፣ መከራ ይጠብቀናል። ወገኖቼ ዛሬ ካልሰራን፣ ዛሬ በመክሊታችን ዓይናችን እያለ፣ ጉልበታችን እያለ፣ አቅማችን እያለ፣ ሀብታችን እያለ በተሰጠነው መክሊት ካልሰራን ነገ ጉልበታችን ሲደክም፣ ገንዘባችን ሲያልቅ፣ እጃችን ዓይናችን ሲፈዝ፣ እግራችን ሲደክም፣ ሁሉም ነገር መስራት ሲያቅተው የዛን ጊዜ መስራት አይቻልም። ዛሬ መስራት በምንችልበት ነው። ጉልበት እያለ ነው መስገድ ያለብን። ዓይን እያለ ነው መሮጥ ያለብን። እግር እያለ ነው መሮጥ ያለብን። ሁሉም ነገር ዛሬ ነው። ገንዘብ እያለ ዛሬ መጽውተን መልካም ስራ ሰርተን መክሊታችን ማትረፍ ያለብን ዛሬ ነው። ነገ ጉልበታችን ካለቀ በኋላ መስገድ አይቻልም። ገንዘባችን ካለቀ በኋላ መመጽወት አይቻልም። መልካም ስራ መስራት አይቻልም። ይህን ልናውቅ ያስፈልጋል ወገኖች። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም ማስተዋሉን ሰጥቶን ለቅዱስ ሥጋው ለክቡር ደሙ በቅተን የንስሐ ፍሬ አፍርተን የመንግሥቱ ወራሾች እንድንሆን ወደ ጌታችን ተድላ ደስታ ለመግባት እንዲያበቃን መልካም ሥራ ሰርተን እንድንሄድ እግዚአብሔር ይርዳን። እግዚአብሔር ይጠብቃችሁ። ሁላችሁንም ለንስሐ ሞት ያብቃችሁ። ለንስሐ ያልበቃችሁ ለንስሐ ያብቃችሁ። ለሥጋ ወደሙ ያልበቃችሁ ለሥጋ ወደሙ ያብቃችሁ። እግዚአብሔር አምላካችን ለንስሐ የበቃችሁት ለሥጋ ወደሙ የበቃችሁት ደግሞ እግዚአብሔር በዚህ ያጽናችሁ። እግዚአብሔር አምላካችን በሃይማኖታችን እስከ መጨረሻው ጸንተን የማታልፈውን መንግሥተ ሰማያት እንድንወርስ እግዚአብሔር ይርዳን። ስለነበረን ጊዜ ሁሉ የእግዚአብሔር ስሙ የተመሰገነ ይሁን። እናታችን ድንግል ማርያም በምልጃዋ በቃል ኪዳኗ አትለየን። የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። የአባታችን የአቡነ ተክለ ሃይማኖት ጸጋና በረከት በሁላችን ይደርብን። ወስብሐት ለእግዚአብሔር። ይቆየን። አሜን።
በሥላሴ ስም። ዓለምን ለማዳን የተሰቀለው ኢየሱስ ክርስቶስ እግዚአብሔር ነው። ዓለምን ለማዳን የተሰቀለው እግዚአብሔር ነው። ጌታችን ተሰቅሎ ሲያዩት መላእክት በዝማሬ ፈንታ አለቀሱለት። ሚካኤል ዝም አለ፣ ገብርኤል ገረመው፣ አምላኩ እርቃኑን ተሰቅሎ ስላየው፣ አምላኩ እርቃኑን ተሰቅሎ ስላየው። ዓለምን ለማዳን የተሰቀለው ኢየሱስ ክርስቶስ እግዚአብሔር ነው። ነፍሱን ለወዳጁ የሚሰጥ ቢገኝ ለጠላቱ የሚሞት በጭራሽ አይኖርም። ጠላቶቹ ስንሆን ለእኛ የሞተው ክርስቶስ ልዩ ነው፣ ወደር የሌለው። ክርስቶስ ልዩ ነው፣ ወደር የሌለው። ዓለምን ለማዳን የተሰቀለው ኢየሱስ ክርስቶስ እግዚአብሔር ነው። ዕውራን ቢያበራ የሞትን ቢያስነሳ